ሱመያ አይነት ሚስት ስላለው አላህን ማመስገን ይገባዋል። አላህን ሊያመሰግን ይገባል። አንድ እንኳን የእሱን ነውር ሳታወጣ ታርቀናል፣ ነገ ይመጣል ምናምን ብላ ከቤተሰቦቿ በፊት የእሱን ቤተሰቦች አስቀድማ ዘያራ ሄደች። ማሻላ እንደ ሱመያ አይነት ሴት ባል በድሎ የባልን ነውር ሸፍኖ ባል ቤተሰብ ፊት በሳቅ በደስታ የሚያሳይ ማን ሴት አለ? እንደውም ጭራሽ የሌለ ነገር ነበር እንጂ የምትፈጥረው ማለት ነው። ግን ማሻአላ ይኸው ፍየላቸው ገዝተው ምን ብለው ጥሩ አቀባበል፣ ደስ የሚል አቀባበል፣ በቃ ደስ የሚል ዘያራ ነው ያደረገችው። ሱመያ ለአንተ ሚስት ብቻ ሳትሆን መመኪያህ፣ መደበቂያህ፣ ነውርህን ሸፋኝህ፣ ገመና ሸፋኝህ ወላ ሱመያ ሚስትህ ስለሆነች ሰኢዶ በደንብ አድርገህ አላህን አመስግን።
ሀዋ የሱመያ ጓደኛ ከመጀመሪያው ጅምርት ከሷ ነበረች። ሱመያ ይህንን እንዲህ እናድርግ፣ ይህንን እንዲህ እናድርግ እያሉ በኋላ ደግሞ ያው በሷም የሆነ ዛቻ ምናምን ሲበዛባት አይ ይሄ ነገርማ ከአንቺ መራቅ አለብኝ እያለች ከሷ ሪቃ ብቻዋን መኖር ጀመረች። ዛሬ ደግሞ ያኔ ትላንት በተሰራው ቪዲዮ በጣም ደስ ብሏት ደስታዋን እየገለጸች እንዲሁም ደግሞ ሰኢድን እባክህን ሰኢድ ሱመያ ሚስትህ ብቻ ሳትሆን መከታህ ናት። ስለዚህ በደንብ አርገህ አላህን ልታመሰግን ይገባሃል። ምንም ሳትል ምንም ሳይነቃባት ወይም ደግሞ ምንም ሳያስታውቅባት የሰኢድን ቤተሰብ ሄዳ ሰኢድ ከኋላ ይመጣል ሆነ ዕቃ ረስታን ነበር ያንን ደግሞ እንትን ሊያደርግ ይመጣል ነገ ይመጣል እያለች ምንም ሳይነቃባት ምንም ደግሞ ሳያስታውቅባት ሄዳ ተመለሰች እያለች ነው። በጥሩ ሁኔታ አቀባበል ላለችው ግን ደግሞ ሱመያ አሁን ከቤተሰቡ የምትገናኘው የመጀመሪያ ነው መሰለኝ። በዚህ በፊት የሰኢድን ቤተሰብ አይታ አታውቅም። የሰኢድን ቤተሰብ እሷን አይቶት ወይም ደግሞ እንዲሁ ቃል በቃል ያኔ ተገናኝቶ አያውቁም አይደል? ስለዚህ ባለው ሁኔታ አንጻር ያው ጥሩ ነው እንበለው እንጂ ነገር ግን ለሱመያ ይሄንን ሳይሆን ድል ባላ ሰርግ ነበር መቀበል የሚችሉት ማለት ነው። ግን ያው እሷም ስላልተናገረች ስትሄድ እነሱም ደግሞ ያኔ ወዳው ለወዳው ስለሆነባቸው ጥሩ ነው እንበለው ችግር የለውም። ግን ጥሩ ያን ያክል ጥሩ አይደለም። ምሳሌ ሱመያ የመጀመሪያ ሀገር መግባቷ የመጀመሪያ ነው አይደል? ከሰኢድ ከተጋባች በኋላ ቤተሰቡ የሚያያት የመጀመሪያ ነው። እሷ የምትታየው የመጀመሪያ ነው መሰለኝ አይደል? ስለዚህ በዚህ ሁኔታ ሳይሆን ድል ባላ ያኔ እንደ ሙሽራ ድል ባላ ሰርግ ነበር መገናኘት ያለባቸው ማለት ነው። ግን ደግሞ ካለው ሁኔታው ከሁኔታው አንጻር ያው እንደዛ እንበለው እንጂ ማለት ነው። ለማንኛውም ሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና ያተከበራችሁ ቤተሰቦቼ በሙሉ ሀባይብ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። እናንተስ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ እያልኩኝ መጣሁኝ። ሱመያ በእርግጥ አዎ ያኔ የምትመሰገን ሴት ናት፣ ጎበዝ ናት ማለት ነው። ወንዶችዬ በዚህ በሰኢድ ተማሩ ነው የሚለው። እኛ ደግሞ እኛ ሴቶች በሱመያ እንማር ማለት ነው አይደል? የምሬ ነው የሚላችሁ እንዴ በቃ ልክ ነው። እንደዛ ነው። እኔ ግን ይሄንን ማድረግ የምችል አይመስለኝም። የምር ግን ያኔ ጎበዝ ናት፣ ሳትመሰገን አታልፍም። ጠንካራ ናት፣ ጎበዝ ናት። ምክንያቱም ያው ሰኢድ ተንከራተትኩኝ እያለ ብዙ ነገር እያወራ ነበር። እሷ ደግሞ ያንንም መስሚያውን ጢጥ አድርጋ አልሰማም እያለች እኔማስ ያደረከኝን እንዲሁ ዋጋ አስከፍልሃለሁኝ እንጂ በቀላሉማስ ዝም አልልሃም እያለች ነበር። አሁንም ደግሞ ሀገር ገብቻለሁ እያለች ሰኢድ ሮጦ ሀገር ሲገባ አሁንም እዚህ ያለው ስትል አሁንም እዚህ ሮጦ ሲመጣ ወደ የመን እንደዛ ስታደርገው ያኔ ቆይታ ነበር። በመጨረሻው ደግሞ ለራሷ የሆነ ቤት ገዝታ ራሷን ኑሮ ይኖራለሁ ብላ እንዲሁም ሰኢድን ደግሞ ዋጋ አስከፍለዋለሁኝ ብላ ያኔ የምር ጎበዝ ናት፣ ጠንካራ ናት። እኛም እናመሰግናታለን። እኛም ደግሞ ሴቶች ከሷ እንማር ነው የሚለው ከሱመያ ማለት ነው። ወንዶች ደግሞ ያው ከሰኢድ ተማሩ። እኔም ይሄንን ነገር ባደርገው ይሄ ስቃይና ይሄ በደል ይደርስብኛል እያላችሁ ለራሳችሁ እያሰባችሁ ይህንንማ አላደርግም እያላችሁ ያኔ አንዷ ትበቃኛለች ብላችሁ ቁጭ እንድትሉ ማለት ነው። እርግጥ ነው የምር አንድ ሴት ምሳሌ በእርግጥ ይሄ ነገር ያለ ነገር ቢሆንም ነገር ግን ደግሞ ያው አንድ ሴት ካለች ያኔ ምንም ነገር ካልጎደለው ወንድ ሌላ ቢያመጣ ይሄ ስቃይ ነው አይደል? ይሄ ስቃይና ይሄ መከራ ነው የሚደርሰው ማለት ነው። ስለዚህ ያኔ ይሄ መሄዳችሁ ያው ነው፣ ያንን መሄዳችሁ ያው ነው፣ ሁሉም ያው ያው ነው። ስለዚህ በአንድ ተብቃቅቶ እንደውም ተስማምቶ ምን አልሽኝ ምን አልከኝ እያሉ አብሮ ቢኖሩ ጥሩ ነው ብዬ አስባለሁኝ። ምክንያቱም አሁን ማንም ሴት ሆነን በላይ ላያችን እንዲደረብብን ወይም ደግሞ ሌላ ሴት እንድትመጣ አንፈልግም። እኔም ቢሆን ያው ሌላውም ሴት ቢሆን ሴት አጠቃላይ በሙሉ ማለት ይቻላል። ግን ደግሞ ሸሪአው ስለፈቀደው ብቻ የሆነ አሉ አይደል? አሁን ሰኢድ ግን አቂም አለው ይመስለኛል። አቂሙ ይችላል። የሆነ ጊዜ አዩ አንቺማ እንትን ከሆንሽብኝ እንዲሁ አራት ነው በአንዴ ማገባው ምናምን እያለ ነበር። ስለዚህ ያው አቅም ካለው ችግር የለውም የኒ የሚለው ነገር እኛ እንሰማለን። ነገር ግን ደግሞ መስማቶን እንጂ የኒ እንትኑን አንረዳም ማለት ነው። አሁን የሆነ ያኔ ባላችን የሆነ ሴት ሲያስብ በቃ ያኔ እኛ የሆነ አለ አይደል ብዙ ነገር ነው እንትን የምንለው ማለት ነው። ስለዚህ ይሄንን ወንዶች ከሰኢድ እንድትማሩ፣ ሴቶች ደግሞ እኛ ከሱመያ እንድንማር ይሄ ብዙ ትምህርት አለው ነው የሚለው ማለት ነው። የምር እንዱስ ምን አለ አሁን ሰኢድ ሱመያን ይዞ ዝም ብል ይሄ መንከራተት፣ ይሄ ውጣ ውረድ፣ ይሄንን ገንዘብ መጨረስም የት አሁን ትላንት ነው ከትላንት መችለታ መሰለኝ አሞራ ሆኜ በርሬ በመጣሁኝ እያለ ነበር አይደል? ስለዚህ ይሄ ስቃይ ሁላ ባልደረሰ ነበር። እሺ ብሎ አይ አንቺ ካለሽኝ በቂ ነው አላህን ላመሰግንና ዝም ሊበል ቢል ጥሩ ነበር። ግን ደግሞ አላለም። የወንድ ነገር ነው፣ ምንም ማድረግ ስለማይቻል ማለት ነው። ለማንኛውም ሱመያ ሳትመሰገን አታልፍም፣ ጎበዝ ናት። እኛም ሁላችንም ከሱመያ እንማር ነው የሚለው ማለት ነው። ወንዶች ደግሞ ያው ከሰኢድ ተማሩ፣ እኛ ደግሞ ከሱመያ እንማር ማለት ነው። ምን ይመስላችኋል? ለማንኛውም የምር ጥሩ ናት ሱመያ ሀዋ ጓደኛሽ ማሻአላ ናት። እንዲሁ አላህ ይጨምርላት ነው የሚለው። ጎበዝ ናት፣ ጀግና ናት። ይህንን ሊል ፈልጌ ነበር። ሁላችሁንም አመሰግናለሁኝ። እስቲ አብረን እንስማት እንዲህ ሀዋን።
ራሱ በጣም ትልቅ ነገር ነው። የእሱን ቤተሰብ አክብረሽ ሂደሽ እንደዘየርሽው አሁንም አንቺ ማድረግ ጋነሽ የእሱንም ቤተሰቦች እንደዚህ ቀርበሻቸዋል። ኡመር ሁልጊዜም ከጎንሽ እንደሚቆም አውቃለሁ። አላህ ይስጠው፣ አላህ ጨማምሮ ይስጠው። በዚሁ አጋጣሚ ኡመርን አመሰግናለሁ ማለት ነው። አንቺ ትልልቅ ሽማግሌዎችን በሱ ፈንታ ትልልቅ ሽማግሌዎችን ሰብስበሽ ትልልቅ ሽማግሌዎችን ጠርተሽ አንቺ ራስሽ ነገሩ እንዲቋጭ አድርጊው። ረመዳን ነው፣ ረመዳን አብራችሁ ጾሙ። አንቺም ከፍተሽ አትከፊበትም፣ እሱም ከፍቶ አይከፋም። ይበቃል። በቃ ለጥፋቱ እርግጥ አውቃለሁ እኔም እንዲቀጣ ፈልግ ነበረ፣ ግን ቀጥተሸዋል። ደግሞ የበለጠ ጀግንነትሽን ለሴቶች አርአያን ለሴቶች ያለ ባል ከሄደ ያለ ባል ህይወት እንደማይኖር አድርገው የሚያስቡ በጣም ብዙ ሰዎች አሉ። ግን ያለ ባል ህይወት እንዴት እንደሚኖር ያለ ባል
ቤቱ ሙሉ ነው። በጣም ደስ በሚል አቀባበል ነው የተቀበሉ። በጣም አመሰግናለሁ። ሰይድ እህቶች የታለ ሰይድ እያሉኝ ነው፣ የታለ እያሉኝ ነው። እንግዲህ ሰይድ መጥተዋል፣ ግን አብረን የመጣ ነው ሻንጣ ቀርቶ ወደኋላ እቃ ቀርቶ እሱ ሊያመጣ ሄዶ ነው ብያቸዋለሁ።
አዎ እኔም ያኔ በመጀመሪያ ብዬ ነበር። የምር ለሴቶች ብዙ ትምህርት ይሰጣል ብዬ ነው ማስበው። ሀዋም ደግሞ ያው አንቺም ጎበዝ ነሽ፣ እሷም ደግሞ ሱመያ ደግሞ ትለያለች። እናም ደግሞ ሁላችሁንም አመሰግናለሁኝ። ቪዲዮው ይሄን ይመስል ነበር። እንዳለችው ሱመያ ሰምታችኋል። ሰኢድ ከኋላ ነው የሚመጣው አሁን አይደለም እያልኩኝ ነኝ እያለች ነበር። ለማንኛውም ይሄን ይመስል ነበር። ሱመያ ጎበዝ ናት። እንዲሁ አሁንስ እኛም ከሷ እንማር እያልኩኝ ነኝ ሁላችንንም ማለት ነው። ወንዶች ደግሞ ያው እንዳልኩኝ ከሰኢድ ተማሩ። ይሄ ስቃይና ይሄ በደል እንዳይደርስባችሁ ማለት ነው። ሰምታችኋል አይደል? ሀዋ ደግሞ አዎ ትክክል ነሽ። ምሳሌ ሀገር ከገባች በኋላ ነገሩን እሷ ብታስተካክለው ጥሩ ነው ብዬ አስባለሁኝ። ሁላችሁንም ሰላማችሁ ይብዛ። አመሰግናለሁ። ባያላችሁበት አላህ ይጠብቃችሁ። ቸር ቆዩልኝ። በሌላ አዲስ ነገር እስከምንመጣ ድረስ ሰላማችሁ ይብዛ። Bye bye።